እንዴት ናችሁ ቤተሰቦቼ? ሁሉ ሰላም፣ ስራ፣ ህይወት እንዴት ይዟችኋል? እኛ ጋር በጣም ቆንጆ ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ኑሮ እንዴት እያደረጋችሁ ነው? መቼም አዲስ አበባ ያለ ህዝብ ብርዱን የቻለው አይመስለኝም። በጣም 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 ከሚባለው በላይ ቅዝቃዜ አለ። በጣም ነው የሚበርደው። ከባድ ሆኗል። የዚህ ሀገር ክረምት በጣም ከብዷል። አዲስ አበባ በጣም በጣም ከምነግራችሁ በላይ በጣም ብርድ ነው። አልቻልኩትም እኔ ራሱ ቅዝቃዜውን። እንዴት ናችሁ? እንዴት እንደናፈቃችሁኝ ቤተሰቦቼ፣ እውነት በጣም የናፈቃችሁኝ። ረጅም ጊዜ ሆነ ወደ ሚዲያ ከመጣሁ ትንሽ ቆየሁኝ። ያው አብዛኞቻችሁ አንዳንድ እናቶች ወደ ሚዲያ ብዙ አትውጪ ምናምን የሚልም ብዙ ነገር ስለነበረ ትንሽ ከሚዲያው ትንሽ ገለል ልበል ብዬ ነው። ያው እናትም እንደመሆኔ መጠን ሙሉ ትኩረቴን ወደ ልጄ አድርጌ ነው ለትንሽ ጊዜም ቢሆን ለዛ ነው የጠፋሁት። ከዚህ በኋላ ግን ያው ትንሽ ማማዬ ማደግ ስላለች በደንብ ከዚህ በኋላ በቪዲዮ በደንብ እመጣለሁ ብዬ አስባለሁ። እንዴት ናችሁ? አብዛኛውን ጊዜ ያው ከልጄ ጋር ነው የማሳልፈው እንደሚታወቀው፣ ግን ባለችኝ ትንሽዬ ጊዜ የራሴን ቪዲዮዎች እያየሁ comment እያነበብኩኝ ምናምን በጣም ነው የምዝናናው እና በጣም ናፍቃችሁኛል፣ miss አድርጌያችኋለሁ። እናትነት ደስ የሚል ነገር አለው፣ በጣም ደስ የሚል ነገር አለው። ግን ደግሞ በጣም ከባዱ ነገር ያው ሁሉም እናቶች እንደምታውቁት እንቅልፍ ማጣቱ እንዳለ ሆኖ በቃ ያው አዲስ አዲስ ምንም አላውቅ እናትም ስለሆንኩኝ ማማ በምን እንዳደገች ታውቃላችሁ። ሁሉንም ነገር ሲያማትም ወይ ሲያቀረሻት ብቻ የሆነ ይሆናል፣ ለእናንተ አልነግራችሁም። ካካቸው ሲቀየር ምናምን ምን ያህል እንደሚያስጨንቅ ታውቃላችሁ። እና እነዛን ነገሮች በሙሉ ጎግል እያደረግን ነበረ ያለፍነው እና ማማቲ በጎግል ነው ያደገችው ማለት ይቻላል። Search እያደረግን ብዙ ጊዜ search አድርገን ነበር ያንን የምናየው። አጠገቤም ብዙ ሰው እንደዚህ የማማክረው ስለሌለ ማለት ነው። አሁን እግዚአብሔር ይመስገን ማማያውን ክርስትናዋም እየደረሰ ነው። ትንሽ ማደግ ስላለች አሁን ወደ ስራዬ ተመልሻለሁ ማለት ነው። ትንሽ እንደጠፋሁ አውቃለሁ፣ ግን ከዚህ በኋላ በደንብ እመጣለሁ። ያው እንደተለመደው ደግሞ subscribe እያደረጋችሁ እንደምታበረታቱኝ እርግጠኛ ነኝ። በእናንተ ሙሉ እምነት አለኝ። ከዚህ በኋላ ከናፍም ጋር ያው እንደተለመደው ያው prank ኣችንንም እንጀምራለን። ሌላ ደግሞ በአዳዲስ ቪዲዮዎች እንመጣለን። እንግዲህ ውዶቼ ይህን ካልኳችሁ ደግሞ ያው በህይወት አዲስ ነገር እንደመጣሁላ እናትነት በጣም ነው ደስ የሚለው። በጣም ደስ ብሎኛል። ምክንያቱም አሁን እየኖርኩት ነው። እናትነትን በደንብ አይቼዋለሁ እና ደግሞ በዛውም እናቶች ምን ያህል ዋጋ ከፍለው ቤተሰቦቻችን ምን ያህል ዋጋ ከፍለው እዚህ እንዳደረሱን በደንብ አይቼዋለሁኝ እና በጣም ነው ደስ የሚለው። ያው ስቃዩ እንዳለ ሆኖ በተለይ ደግሞ ምንም ነገር አጠገባችሁ ትልቅ ሰው በጣም ያስፈልጋል። ምንም ጥያቄ የለውም። አራስ ቤት ምን ያህል እንደሚደብር ምን ያህል እንደሚከፋ ሁላችሁም ታውቁታላችሁ። የእውነት እንዴት እንደሆነ አላውቅም። በቃ ወጥቼ ውጭ ማየት በጣም የሚናፍቀኝ፣ ሰው ማግኘት፣ ሰው ይናፍቃችኋል። አጠገባችሁ ቁጭ ብሎ ስሜታችሁን ማለት አውርታችሁት በቃ ይሄ የውስጣችሁን የሚረዳችሁ ሰው፣ ማረፍ ስትፈልጉ እንቅልፍ ማጣት በጣም ከባድ ነው። በዛ ላይ ደግሞ ናፍ ረጅም ጊዜውን ስራ ላይ ነው እና ብቻዬን መዋል፣ ከአንድ ክፍል ውስጥ መዋል ምናምን ብቻ ብዙ ነገሩ ከባድ ነው። ማማዬ ለትንሽ ደቂቃ ነው በቃ እንትን ልትል የምትችለው። አሁን እንኳን እያወራኋቸው ያለሁት አባትየው ወደዚህ ወደዛ እንደዚህ እንደዚህ ይዞ እንትን እያላት ስለሆነ ነው እና ደስ የሚልም ነገር አለው አራስነት፣ የሚከፋም ነገር አለው። አንደኛው ያው በትልቁ የሚሰመርበት ነገር ቢኖር እንቅልፍ ማጣት ነው። ሁለተኛው ደግሞ ስቃያቸው ማለት የሆነ ሰዓት ላይ ያማቸዋል፣ ሆድ ቁርጠት ይኖራል። ሌሊት ሐኪም ቤት እንሂድ ብለን የምንጨነቅበት ብዙ ጊዜ ነበረ። የምናደርጋት ነገር በቃ ማለት የውስጣቸውን አይናገሩ፣ ያመማቸውን ነገር አይናገሩ፣ ወይ ደግሞ አልተመቻቸውም፣ ብቻ ምንም ነገር ስለማታውቁ በጣም።
ነው የሚጨንቀው። እነሱ ሲታመሙ በጣም ነው የሚጨንቀው። የእውነት ማርያምን ብዙ ጊዜ ያለቀስንበት ጊዜ ሁሉ አለ። ምክንያቱም ምንም አንዳንዴ ብትይዟትም እሺ ላይሉ ይችላሉ፣ ማልቀሳቸውን ላያቆሙ ይችላሉ። ሆዳቸውን የሚቆርጣቸው ነገር አለ። ያንን ደግሞ ማማዬ በቃ ብዙን ነገር የሆነ ነገር ስትሆን ጎግል እናደርግ ነበር ብዙ ጊዜ። በቃ search እያደረግን እንዲህ ሊሆን ይችላል፣ እንደዚህ እናድርግ ምናምን፣ ይሄ እግራቸውን ወደ ላይ ማድረግ ሆዳቸውን ሲቆርጣቸው እሱን ነገሮች search እያደረግን ነበረ የምናየው ማለት ነው። እና እግዚአብሔር ይመስገን በጣም ሰላማዊ ልጅ ናት ማለት የምትረብሽ እንኳን አይደለችም። ያው ግዴታ መያዝ አለብኝ። ጡት ከፈለገች ወይ ምናምን ነው እንጂ የምታለቅሰው ያን ያህል እንትን አትልም። ግን ረጅም ሰዓት መታቀፍ ትፈልጋለች፣ እጅ ለምዳለች። ያ ነው ትንሽ የሚከብደው እንጂ እግዚአብሔር ይመስገን በጣም ደስ ብሎኝ በጣም ነው ደስ ያለኝ። ማርያምን በቃ እንደ እንትኑ አልከበደኝም። ረጅም ሰዓት ዝም የማትል ቢሆን፣ የምታለቅስ ቢሆን፣ እንትን የምትል ቢሆን ከባድ ነው። ያው ግን ሰላማዊ እንቅልፍ አትተኙም። ምክንያቱም አጠገባችሁ እስካለች ድረስ ጫናት ይሆን፣ ልብስ አፍኗት ይሆን ምናምን አንዳንድ ነገሮች የሚያስጨንቁ ነገሮች እንዳሉ ሁሉ፣ ሌላው ደግሞ አባቶች የኔም ባል ጨምሮ ማለት ነው የሆነ እኛ የምናስብ አይመስላቸውም። ብዙ ጊዜ በጣም ስለሚያናድደኝ ነው። ገና ሲገባ ወይኔ ምንድን ነው አይኗ ከሳ፣ ፊቷ ከሳ ምናምን፣ እንዲሁ ግን ማርያም እናት ሁሉ አልመስለውም መሰለኝ። እና ምን ሆና ነው ፊቷ ምን ሆኖ ነው አላጠባሽም እንዴ ምናምን የሚሉት ነገር አለና ያንን ነገር እባካችሁ እባካችሁ ወንዶች ለማለት ነው።
ሰምተናል።
ሰምተሃል?
ሰምተናል።
እና ያንን ለማለት ነው። በተረፈ ከዚህ በኋላ በአሪፍ አሪፍ ቪዲዮዎች እንመለሳለን። በዚህ ምክንያት ነው የጠፋሁትኝ። አራስነቱ ከዚህ በኋላ ይበቃኛል ብዬ አስባለሁ። ያው ብዙም ወደ ቪዲዮ መምጣት ስላልፈለግኩ ነው ትንሽ ራሴን ራቅ ያደረግኩት። ያው እንግዲህ ዛሬ ያው ለተለየ ነገር አይደለም የመጣሁት፣ ምንም ላውራችሁ አይደለም፣ just እንደተመለስኩኝ እና እንግዲህ ቤተሰቦቼ ዛሬ የተለየ ነገር ላወራችሁ አይደለም የመጣሁት። ቪዲዮ እንደጀመርኩ ልነግራችሁ ነው። ያው እንደተለመደው subscribe ማድረጋችሁ እንዳትረሱ፣ share እያደረጋችሁ አሁን ከዚህ ከበፊቱ በበለጠ ደህና ነገር እሰራለሁ ብዬ አስባለሁኝ ከማማዬ ጋር ማለት ነው። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በጣም እንደናፈቃችሁ ልነግራችሁ ነው። በዚህ አጋጣሚ በጣም ነው የናፈቃችሁኝ፣ comment ኣችሁ ናፍቆኛል። ስለ እውነት ነው የምነግራችሁ። ማለት በቃ ቢያንስ ቪዲዮ እንደ በፊቱ እየሰራው ቢሆን ኖሮ እንደማይደብረኝ እርግጠኛ ነኝ። ምክንያቱም comment ኦችን አያለው፣ የምትጽፉልኝን ቪዲዮ የሚያየው ምናምን ነገር ስለማይ ብዙም አይደብረኝም ብዬ አስባለሁ። እና በጣም እየተጨናነኩም ስለሆነ ነው አሁን ወደዚህ የመጣሁትኝ። ከዚህ በኋላ ያው እናንተ አላችሁ፣ ናፍ አብሮ ባይኖርም አብሮኝ ባይሆንም ያው ስራ ስለሚበዛበት ረጅም ሰዓቱን ያው ማታ ነው የምንገናኘው እና ከዚህ በኋላ እናንተ አላችሁ፣ እንደማይደብረኝ እርግጠኛ ነኝ። እንዳታስደብሩኝ፣ comment ጻፉልኝ። ያው ከዚህ በኋላ ተመልሻለሁኝ። አሪፍ አሪፍ ቪዲዮ ይዤ እመጣለሁ። እወዳችኋለሁ። በጣም ነው የምወዳችሁ። ቻው።